በደቡብ ክልል ከሀገራዊ ግዳጅ ተመላሽ የልዩ ኃይል ፖሊስ አባላት አቀባበልና የስትራቴጂክ አመራሮች እውቅና መስጠትና የማዕረግ ማልበስ መርሃ ግብር በወላይታ ሶዶ ከተማ ተካሂዷል። በመርሃ ግብሩ ላይ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳ፣ የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ፓውዲ፣ የደቡብ ክልል ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞና ሌሎች የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። በደቡብ ክልል ከግዳጅ ተመላሽ የልዩ ኃይል ፖሊስ አባላት አቀባበልና የስትራቴጂክ አመራሮች እውቅና መስጠትና የማዕረግ ማልበስ መርሃ ግብር ላይ በጦር ሜዳ ላይ ጀብድ የፈጸሙ የልዩ ኃይል አባላት የክብር ሜዳሊያ እውቅናና ሽልማት ተበርክቶላቸዋል። በዚህ ወቅት የደቡብ ክልል ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞ ሀገሪቱ የገጠማት ፈተና በጽናት ለማሻገር የተከፈለው መስዋዕትነት ትልቅ እንደሆነ አብራርተዋል።
ጀግኖቻችን ለፈጸሙት አኩሪ ተግባር እውቅና መስጠት እና መሸለም ለቀጣዩ ተልዕኮ የሚያዘጋጅና ውጤታማነቱ የጎላ በመሆኑ ግዳጃቸውን ፈጽሞ የተመለሱ አባላት በኮሚሽናችን መተዳደሪያ ደንብና መመሪያ መሰረት የተለያየ ሽልማት እንዲሰጥ የክልሉ መንግስት ፈቅዷል። በዚሁም አንደኛ 258 ወንድ፣ 10 ሴት በድምሩ 268 አባላት የአንደኛ ደረጃ የጀግንነት ሜዳይና ሌሎች ተጨማሪ ጥቅማ ጥቅሞችን፣ ሁለተኛ 174 ወንድ፣ 4 ሴት በድምሩ 178 አባላት የሁለተኛ ደረጃ የጀግንነት ሜዳይና ሌሎች ተጨማሪ ጥቅማ ጥቅሞችን፣ ሶስተኛ 33 ወንድ አባላት የሶስተኛ ደረጃ የጀግንነት ሜዳይና ሌሎች ተጨማሪ ጥቅማ ጥቅሞችን እንዲያገኙ፣ ወንድ 6 ሴት 3 በድምሩ 9 አመራርና አባላት ልዩ ተሸላሚ በማድረግ እውቅና እንዲሰጣቸው ተደርጓል። ጀግኖቻችን እንኳን ደስ አላችሁ፣ እንኳን ደስ ያለን። በህልውና ዘመቻ እና በክልላችን በተለያየ ግዳጅ ቀጠና ገብተው የቆሰሉ አባላትና የተሰው የአባላት ቤተሰብ ድጎማ የሚሆን የገንዘብ ድጋፍ እንዲደረግላቸው ከመንግስት ተፈቅዷል። በሌላም በመደበኛው የፖሊስ ተግባር ረዥም ጊዜ ያገለገሉና የፖሊስ አባላት ማዕረግ አሰጣጥ ሂደቶችን አልፈው ከፍተኛና ስትራቴጂክ ማዕረግ እድገት እንዲያገኙ በክልሉ መንግስት የተፈቀደላቸው 7 ከፍተኛ መኮንኖች ዛሬ ዕለት የሚሾሙ ይሆናል።
በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ፓውዲ በበኩላቸው ኢትዮጵያ በቀደሙት ዘመናትም ቢሆን ክብሯን አስጠብቃ የኖረች ሀገር ስለመሆኗ ተናግረው የደቡብ ክልል የልዩ ኃይል አባላትም በህልውና ዘመቻው የድርሻቸውን ተወጥተዋል ብለዋል።
ሀገራችን ኢትዮጵያ በታሪኳ በልጆቿ መስዋዕትነትና ጀግንነት ክብሯንና ሉዓላዊነቷን ያላስደፈረች እንቁ ሀገር ነች። ባለፉት 4 የለውጥ ዓመታት ይህንን ነባራዊና ቀጠናዊ ሁኔታ የሚቀይርና ዘላቂ መፍትሄ የሚሰጥ ሀገር በቀል የፖለቲካ፣ የኢኮኖሚ፣ የማህበራዊና የውጭ ግንኙነት ፖሊሲዎችን ቀርጸን ወደ ተግባር በገባንበት ወቅት አሸባሪው ህወሓት ግብረአበሮችና ኢትዮጵያን ለማፍረስ ከሚንቀሳቀሱ ኃይሎች ጋር በመቀናጀት በሀገራችን ላይ የህልውና አደጋ እንዲጋረጥ ሲያደርጉ ቆይተዋል። ከሃዲውና የእናት ጡት ነካሹ ህወሓት በሰሜን እዝ የጦር ኃይላችን ላይ አስጸያፊ ጥቃት በዚህ ሂደት ውስጥ አድርሷል። ክህደትም ፈጽሟል። ይህ ክህደትም በጦራችን ላይ ብቻ ሳይሆን በህዝቦች ላይም ጭምር የተፈጸመ ነው። በዚህ የጀመረው የውስጥ ክህደትና ጥቃት የውጭም ኃይሎች ተረባርበውበታል። ይህንን የህልውና ዘመቻ እንደ ሀገር በጋራ ተረባርበን ማስቆምና የሀገር ክብርና ሉዓላዊነት ማስጠበቅ እንዳለብን ተግባብተን የክልላችን ልዩ ኃይል አባላትም የዚሁ አካል ሆኖ ወደዚህ ስራ ገብተናል።
አቶ አለማየሁ አያይዘውም በሀገራዊ ግዳጅ ወቅት የህይወት መስዋዕትነት እየከፈሉ የክልሉ ልዩ ኃይል ፖሊስ አባላት ቤተሰቦችም ምስጋና ይገባቸዋል ብለዋል።
በመሆኑም ዛሬ የምንቀበላችሁ የክልላችን ልዩ ኃይል ፖሊስ አባላት ለዚህ ዘመቻ ጥሪ ባቀረብን ጊዜ ያለማንም አስገዳጅነት በፍላጎታችሁ ተሰባስባችሁ በክብር ሸኝተናችሁ ተልዕኮ ተቀብላችሁ በተሰማራችሁበት ግንባር አኩሪ ተልዕኮ ፈጽማችሁ በመመለሳችሁ የክልላችን ህዝቦች የጀግና አምባሳደሮች፣ የቁርጥ ቀን ልጆችና በዘመናችን በኢትዮጵያ ታሪክ እንቁ አሻራ ያኖራችሁ የክልላችን የልዩ ኃይል አባላት ፖሊስና በደቡብ ኢትዮጵያ ሕዝቦች ስም በሀገሪቱ ታሪክ ውስጥ ዘመን የማይሽረው መሰረት ያኖራችሁ ድንቅ ኢትዮጵያውያን መሆናችሁን ላረጋግጥላችሁ እወዳለሁ።